ሆስፒታል ተኝቼ በሽታዬን እንኳን አይገኙም ነበረ። አንዱ አንድ ይለኛል፣ አንዱ አንድ ይለኛል። በሽታዬን መጣሁና እዛው እንዳለው በህሊና መጥቼ ለድንግል ማርያም እባክሽን በሽታዬን ክሰችው ግለጭልኝና ቢያንስ ጤናዬን እንዳገኝ እርጂኝ አልኳት። በመጨረሻ ቦታ ብዙዎች ለትልቅነታቸው መነሻ የሆነች ዛሬ ይህንንም ዕድል ለብዙዎች ትሰጣለች። ያልወለዱ እንዲወልዱ፣ ትዳርም ያላገኙ እንዲያገኙ የእናታችን ምልጃ ዛሬ ይበዛልና አንድ ሁለት ሶስት ምስክርነትን እሰጣለሁ። በካሊፎርኒያ የምትኖር አንድ እናት ወለተ ኪዳን የምትባል እናት በዛ ከተማ ነዋሪ የሆኑ በልጃቸው ሚስት ጉዳይ ችግር ገጠማቸው። ይህንንም ችግር ለብዙ ሰዎች ቢያማክሩ የማይሆን ስለሆነ የቤተ ክርስቲያኑን አገልግሎት በተሟላ ሁኔታ እንዲሟላ ጉድለት እያዩ የሚሞሉ የቤተ ክርስቲያን ልጆች አሉና በተለይም አቶ ሄኖክ ብርሃንና አቶ ምንተስኖት አስናቀ 215,000 ብር በማውጣት አንድ ፌንታይል ገዝተዋል። ሞቅ ያለ ምስጋና አቅርቦላቸው ስለነሱ እግዚአብሔር አምላካችን ቤታቸው መንፈሳዊ በረከት የሚያሰጥ እንድንገባ ያስፈልጋል። አንድ እናታችን እዚህ ፊት ለፊት ልክ አሁን የሰጠው ምስክርነት የኔም ቤት ውስጥ ነበረ። ወለተ ትንሣኤ የሚባሉ እናት ልጆች ዝም ብለው በትዳር ዓለም ውስጥ ባካቸው ብዬ ብል አይሆንም ነበር። እነሱን ባማከራቸው ምንም የሚሆን ነገር አላየሁም። ቀጥታ መጣሁና ለልደታ ማርያም ልጆቼን ለሚሆናቸው ስጭልኝ፣ ከእኔ በላይ አንቺ እናት ነሽ፣ እኔ ይሄ ጉዳይ አስጨነቀኝ ብያለሁ። ድንግል ማርያም አደረገች። ኧረ በእውነቱ አመስግኗት። ምስጋና ይገባታል፣ ምስጋና ይገባታል። ምስጋና ነው። በእውነት የምስጋና ቀናችን ነው። ዛሬ ያልተደሰተ ማንም ሰው ቢኖር በዛሬው ቀን በድንግል ማርያም ምልጃ ብዙዎች ብዙዎች በዚህ ዓለም ላይ መከራን እንዲያልፉ፣ ሕማማቸው እንዲፈወስ፣ በመንገዳቸው መልካም ነገር ሁሉ እንዲገጥማቸው ብዙ ድንቅ ተአምራት ተደርጓል። ይህንንም ተአምር እንድንናገር ደግሞ በትክክለኛ መንፈሳዊ አገልግሎት እንድናገለግል የምታስተባብሩ ወጣቶች እዚህ ያሉትንም ጭምር ቦታ እንድታስይዙ የሆኑ የቤተክርስቲያናችን የማርያም አገልጋዮች በመካከላችን አሉ። ከእነሱ ጋር ሆነን እናመሰግናለን። እስቲ ከፈት አድርጉ። ታቦተ መድኃኔዓለም አንድ ላይ ዑደት እንድንጀምር ማለት ነው። እዚህ ያላችሁ እባካችሁ ቦታ ከዚህ በመቀጠል ሶስቱም ታቦታት ታቦተ መድኃኔዓለም፣ ታቦተ ልደታ እንዲሁም ታቦተ ሚካኤል አንድ ላይ ተገናኝተዋል። መንፈሳዊ ጉዟችን በተቃና በአማረ ሁኔታ እንዲከናወን ብፁዓን አባቶች እየባረኩ ከሌሊት ጀምሮ እየባረኩን አድረዋል። ስርዓተ ቅዳሴውን የፍቅር አገልግሎቱን መርተው ባርከውናል። አሁን ደግሞ ከታቦታቱ ጋር በዑደት እንባረክ። ከኛ የሚጠበቀው ነገር አክብሮት ነው። ይህንን እዚህ ያላቸው አሁን ራሱ በና በአገልጋዮቹ መካከል እዚህ ያለን ሰዎች ቦታ እንያዝ። ከዚህ በኋላ ዑደቱን እንጀምራለን። ታቦታቱ ጉዞ እንጀምራለን። ቦታውን ከፈት አድርጉ እባካችሁ በእግዚአብሔር ፍቅር።